በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የውዳሴ ማርያም ማብራሪያ መግቢያ። ውድ የመርሃ ተዋሕዶ ተከታታዮች፣ በዛሬውና በቀጣይ ዝግጅቶቻችን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለጸሎት ከምትጠቀምባቸው መጽሐፍት መካከል አንዱ ስለሆነው ውዳሴ ማርያም መጽሐፍ ምንነትና በውስጡ ስለያዘው ትምህርት አጫጭር ማብራሪያዎችን እናቀርባለን። በዛሬው ዝግጅታችንም እንደ መግቢያ የሚሆነንን እንመለከታለን። ውዳሴ የሚለው ቃል ወደሰ ከሚል ግስ የወጣ ሲሆን ትርጓሜውም ማወደስ፣ መወደስ፣ አወዳደስ፣ ውደሳ፣ ምስጋና ማለት ነው። በዚህ መሰረት ውዳሴ ማርያም ስንል የማርያም ምስጋና ማለት ነው። ስለዚህ ውዳሴ ማርያም ለእመቤታችን ቅድስት ድንግል ማርያም የሚቀርብ ምስጋና ነው። የውዳሴ ማርያም መጽሐፍ ጸሐፊ ቅዱስ ኤፍሬም ሶርያዊ ሲሆን መጽሐፉ በ7 ቀናት የተከፋፈለ ነው። መጽሐፉ በእያንዳንዱ ቀን እመቤታችንን በተለያዩ ምሳሌዎች እየመሰለ ከማመስገኑ በተጨማሪ ብዙ የሥነ መለኮት ትምህርቶችንም በውስጡ የያዘ ነው። ይህንንም ቅድስት ቤተ ክርስቲያን ትርጓሜ አዘጋጅታ በተለይም በየዓመቱ በጾመ ፍልሰታ ከቅዳሴ ማርያም ትርጓሜ ጋር አብራ ለምዕመናን መምህራን መድባ ታስተምራለች። ቅዱስ ኤፍሬም ማን ነው? ቅዱስ ኤፍሬም የተወለደው በ306 ዓመተ ምህረት ገደማ በሜሶፖታሚያ ውስጥ በምትገኝ ንጽቢን እንደሆነ ይታመናል። ንጽቢን በደቡባዊ ቱርክና በምዕራባዊ ሶሪያ መካከል የምትገኝ ቦታ ናት። ይህችም ቦታ ከ318ቱ ሊቃውንት አንዱ የነበረው የቅዱስ ያዕቆብ ሀገረ ስብከቱ የነበረች ናት። አንዳንድ ምንጮች ከቅዱስ ኤፍሬም ሕይወት በመነሳት ወላጆቹ ክርስቲያኖች እንደነበሩ ቢዘግቡም የሐምሌ 15 ስንክሳር ግን የአባቱን ካህነ ጣዖትነት ያረጋግጣል። እንዲህ ሲል ይህ ቅዱስ ከዋክብትን ከሚያመልኩ ሰዎች ሀገር ነው። አባቱም ክብር ይግባውና የክርስቶስን አምልኮት የሚጠላ የጣዖት ካህን ነበር። ሐምሌ 15 ስንክሳር። በዚያን ጊዜም የእግዚአብሔር መንፈስ አነሳስታው የንጽቢን ጳጳስ ወደ ሆነው ወደ ቅዱስ ያዕቆብ ሄዶ ትምህርተ ክርስትናን ተምሮ የተጠመቀ ሲሆን ከወላጆቹ ጋር የኖረው የተወሰኑ ዓመታትን ብቻ ነው። በትምህርተ ክርስትና አምኖ ከተጠመቀ በኋላ ግን በቅዱስ ያዕቆብ ዘንድ በብሕትውና ተወስኖ በመማርና በማስተማር በንጽቢን ለሚገኘው መንፈሳዊ ትምህርት ቤት ኃላፊ እስከመሆን ደርሶ ነበር። በ393 ዓመተ ምህረት የንጽቢን ከተማ በወራሪዎች እጅ ስትወድቅ ቅዱስ ኤፍሬም ከሌሎች ክርስቲያኖች ጋር በመሆን የሮም ግዛት ወደ ነበረችው ኤዴሳ ታናሽ እስያ ወይም ኡር ተሰደደ። ይህች ቦታ ቅዱስ ኤፍሬም ከመናፍቃን ጋር የተጋደለባት፣ በቤተ ክርስቲያን ትምህርት ላይ ያላቸውን አብዛኞች ክደት ትምህርቶች የሞገተባትና መጽሐፍቱን ያዘጋጀባት ነች። አብዛኞቹን ትምህርቶቹንና መጽሐፍቶቹን ያዘጋጀው በዚች በኤዴሳ በምትገኘው ትምህርት ቤት ነው። ቅዱስ ኤፍሬም ከመምህሩ ከአባ ያዕቆብ ጋር በመሆን በአርዮስ ምክንያት በ325 ዓመተ ምህረት በተካሄደው የኒቅያ ጉባኤ ላይ ተገኝቷል። ከሃዲው አርዮስንም አውግዘው ከለዩት በኋላ ይህ ቅዱስ ኤፍሬም በዚያች ሌሊት ከምድር እስከ ሰማይ የሚደርስ የብርሃን ምሰሶ ተተክሎ አየ። ከዚህ ራእይም የተነሳ አደነቀ። ይገልጽለትም ዘንድ ወደ ጌታ ጸለየ። ይህ የቂሳርያ ሊቀ ጳጳስ ብፁዕ ባሲሊዮስ ነው የሚል ቃል ከሰማይ ወደ እርሱ መጣ። በራእይ በገለጸለት መሰረትም ቅዱስ ኤፍሬም ባሲሊዮስ ዘቂሳርያን ያየው ዘንድ ወዶ ለመገናኘት ወደ ቂሳርያ ሄደ። በደረሰም ጊዜ ወደ ቤተ ክርስቲያን ገብቶ በማዕዘኑ በኩል ቆመ። ቅዱስ ባሲሊዮስም ወንጌልን ሊያነብ በወጣ ጊዜ ዋጋው ብዙ የሆነ ከወርቅ የተሰራ ልብሰ ተክህኖ ለብሶ አየው። አራት ምልክቶችን አይቶ እስከሚያምን ድረስ ተጠራጠረ። አንደኛ፣ ከአፉ ነጸብራቀ እሳት እየወጣ ሕዝቡን ሲዋሃዳቸው፣ ይህም ትምህርቱ ነው። ሁለተኛ፣ ርግብ መጥታ በራሱ ላይ ስታርፍበት። ሶስተኛ፣ ተዋሲያን ከልብሱ ላይ ያረፉ እንደ ቆሎ ሲረግፉ ያያል። ከቅዱሳን ማዕረጋት ውስጥ ከሆነው ከከዊነ እሳት ደርሶ ነበርና። በሌላ ጊዜ ስለ 10ሩ የቅዱሳን ማዕረጋት እናቀርባለን። አራተኛ ስሙን ያያውቅ ሀገሩን ያይጠይቅ ኤፍሬም ሶርያዊ ብላችሁ ጥሩልኝ ብሎ አስጠርቶታል። ከዚህ በኋላ እርስ በርሳቸው ሰላምታ ተለዋውጠውና በአስተርጓሚ ይነጋገሩ ጀመር። በአስተርጓሚ ሲጫወቱ ጨዋታው ባይካተትለት አባቴ ጸልይና ያንተ ቋንቋ ለኔ ይገለጥልኝ አለው። በጸለይ ጊዜም የአንዱ ለሌላው ተገልጾላቸው ያላስተርጓሚ ተነጋገሩ። ከዚህ በኋላ ቅዱስ ባስልዮስም ቅዱስ ኤፍሬምን ዲቁና ሾመው። ከጥቂት ወራትም በኋላም ቅስና ሾመው። ከሀገረ ስብከቱም ከፍሎ አስተምር ብሎ ሰጠው። እዚህ ላይ ቅዱስ ባስልዮስ የከበረ ልብስ መልበሱ ስለ ክብረ ወንጌል መሆኑን መገንዘብ አለብን። ዛሬ ካህናት አክሊል ደፍተው ኩፋር ጠምጥመው ካባ ላንቃ ለብሰው ሥጋውና ደሙን እንዲያከብሩ እንዲለውጡ። ታሪኩን ለመጨረስ ከቅዱስ ባስልዮስ ጋር የሚነሳ በስንክሳር የተቀመጠውን አንድ ታሪክ እናንሳ። አንዲት በወገን የከበረች ባለጸጋ ሴት ነበረች። ራሷን ለካህን ለማስመርመር ታፍር ነበር። ከታናሽነቷ ጀምራ የሰራችውን ኃጢአቷን ሁሉ ጽፋ ወደ ቅዱስ ባስልዮስ አመጣች። አባቴ ሆይ ክርታስ ውስጥ ያሉት ኃጢአቶች ይደመሰሱ ዘንድ ተናገር ብላ ለመነችው። እርሱም እንዳልሽ ይሁንልሽ አላት። እርሷም ክርታሱን በገለጠች ጊዜ ከአንዲት ኃጢአቷ በቀር ኃጢአቷ ሁሉ ተደምስሶ አገኘች። ይህችም ኃጢአት አስጨናቂና ታላቅ ኃጢአት ነበረች። ባገኘቻትም ጊዜ ያችን የቀረች ኃጢአቷን ያጠፋላት ዘንድ ለመነችው። እርሱም ወደ ቅዱስ ኤፍሬም ሂጂ፣ እርሱ ይህችን የቀረች ኃጢአትሽን ያስተሰርይልሻል አላት። ወዲያውም ወደ ቅዱስ ኤፍሬም ሄዳ ከእርሷ የሆነውን ነገረችው። እርሱም እንዲህ አላት፣ ፈጥነሽ ወደ ቅዱስ ባስልዮስ ሂጂ፣ ግን ሞቶ ወደ ቤተ ክርስቲያን ሲወስዱት ታገኘዋለሽ። ሳትጠራጠር ያን ክርታስ በአስክሬኑ ላይ ጣይ፣ ይደመስስልሻል። ያቺ ሴትም ወደ ቅዱስ ባስልዮስ ተመለሰች። ሙቶ ተሸክመው ወደ ቤተ ክርስቲያን ሲወስዱት አገኘች። ያንን ክርታስ በአስክሬኑ ላይ ጣለችው፣ ወዲያውም ተደመሰሰላት። ቅዱስ ኤፍሬም እንደ ሌሎች የአራተኛው መቶ ክፍለ ዘመን አበው በርካታ ትምህርቶችንና መጻሕፍትን የጻፈ ያዘጋጀ አባት ነው። ይህንንም ስንክሳር ዘሐምሌ 15 እጅግ ብዙ የሆኑ 14,000 ድርሳናትንና ተግሣጻትን ደረሰ። ከእርሳቸውም ውስጥ አምላክን የወለደች የእመቤታችን የቅድስት ድንግል ማርያም ውዳሴዋን ነው። አቤቱ የጸጋህን ማዕበል ግታልኝ እስከሚል ድረስ ድርሳናትን ደርሷል በማለት ገልጦታል። በመቀጠል መነሻችን ስለሆነው ስለ ውዳሴ ማርያም መጽሐፍ እናንሳ። ውዳሴ ማርያም እንዴት ተጻፈ? በውዳሴ ማርያም ትርጓሜ መጽሐፍ ላይ እንደተገለጸው ቅዱስ ኤፍሬም ቢረሌ፣ መርጠብ፣ ብርጭቆ፣ ኩስ፣ ካቦ እየሰራ የዓመት ልብሱን የዕለት ምግቡን እያስቀረ ይመጸውት ነበር። ሲመጸውትም በሥላሴ በመላእክት በጻድቃን ወይም በሰማዕታት ስም አይመጸውትም፣ በእመቤታችን ስም ይመጸውት ነበር እንጂ። ስለምን ነው ቢሉ እነሱን ንቋቸው አጥቅቷቸው አይደለም፣ የእመቤታችን ፍቅር ባያደርሰው ነው እንጂ። እመቤታችንን እጅግ ከመውደዱ የተነሳም ሁልጊዜ ምን ነው የእመቤቴ ምስጋና እንደ ሰማይ ኮከብ እንደ ባህር አሸዋ በዝቶልኝ እንደ ልብስ ለብሼው እንደ ምግብ ተመግቤው ጠግቤው እያለ ሲመኝ ይኖር ነበር። የሹትን መግለጽ ለእግዚአብሔር ልማዱ ነውና ገልጾለት አስቀድመን በስንክሳር ላይ የተገለጸውን እንዳየነው አቤቱ የጸጋህን ማዕበል ግታለኝ እስኪል ደርሷል። ቅዱስ ኤፍሬም በሉቃስ ወንጌል ምዕራፍ 1 ከቁጥር 26 ጀምሮ የምናገኘውን በስድስተኛው ወር መልአኩ ገብርኤል የሚለውን ጸሎተ እግዝእትነ ማርያም የእመቤታችን ጸሎትን አውጥቶ 64 64 ጊዜ ጸልይ ነበር። ከዕለታት በአንድ ቀን ግን ሰኞ ዕለት በነግህ ወይም በጠዋት የነግህ ተግባሩን አድርሶ ከመካነ ግብሩ ተቀምጦ ሳለ እመቤታችን መጣች። የብርሃን ምንጣፍ ተነጥፎ የብርሃን ድባብ ተዘርግቶ ከዚያ ላይ ሆና ሰላም ላንተ ይሁን ውድ ኤፍሬም ሆይ ትለዋለች። እሱም ታጥቆ እጅ ነስቶ ይቆማል። አመስግነኝ ትለዋለች።
እዚህ ጋር አንዳንዶች ባለማወቅ እመቤታችን ቅዱስ ኤፍሬምን አመስግነኝ ስላለችው ክብር ውዳሴ ልዕልናን የፈለገች መስሏቸው ማርያም በፍጹም እንዲህ አታደርግም፣ በመጽሐፍ ቅዱስ የምናውቃት ማርያም ትሑት ናት የሚሉ አሉ። ነገር ግን ይህ ስህተት ነው፣ በአግባቡ ባለመረዳት የመጣ ነው። ምክንያቱም ቀድመን እንዳነሳነው ቅዱስ ኤፍሬም ምነው የእመቤቴ ምስጋኗ እንደ ሰማይ ኮከብ እንደ ባህር አሸዋ በዝቶልኝ እንደ ልብስ ለብሼው እንደ ምግብ ተመግቤው ጠግቤው እያለ ይመኝ ስለነበር እግዚአብሔር ጸሎትን ሰምቶለት እንጂ እመቤታችን ልዕልናን ፈልጋ አመስግነኝ ያለችው አይደለም። እመቤታችንን የሚቀድስ ማንኛውም ሰው በእመቤታችን ላይ የሚጨምረው አንዳች ነገር የለም። እርሱ ራሱ ይከብራል፣ የሰሙትም ሁሉ ይከብራሉ እንጂ። ከዚህ በኋላ ቅዱስ ኤፍሬም መልሶ ምድራውያን ጻድቃንን ሰማያውያን መላእክትን አንቺን ማመስገን የማይቻላቸው ለኔ እንደምን ይቻለኛል አላት። በተረቱበት መርታት ልማድ ነውና በሉቃስ ወንጌል ምዕራፍ 1 ከቁጥር 34 ላይ መልአኩ ቅዱስ ገብርኤልን ወንድ ስለማላውቅ ይህ እንዴት ይሆናል ስትለው መልአኩም መንፈስ ቅዱስ በአንቺ ላይ ይመጣል ብሏታል። እርሷም ቅዱስ ኤፍሬምን መንፈስ ቅዱስ እንዳለ ተናገር አለችው። ከዚህ በኋላ ባርኪኝ ይላታል። እርሷም የልጄ የአባቱና የመንፈስ ቅዱስ በረከት ባንተ ላይ ይደር ብላ ባርካው ምስጋናዋን ጀምሯል። ሲያመሰግናትም ደቀ መዝሙር ቅኔ ቆጥሮ እንደሚቀኝ ድርሰትም አስቦ እንደሚጽፍ አይደለም። ብልህ ደቀ መዝሙር ያጠናውን ቀለም ከመምህሩ ፊት ሰተት አድርጎ እንዲደርስ እንደዚያ ነው እንጂ። ስታስደርሰውም ከሰባት ከፍላ አስደርሰዋለች። ለምን ቢሉ በሰባቱ ዕለታት መመስገን ፈቃዷ ስለሆነ። እነሆ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል። የሉቃስ ወንጌል ምዕራፍ 1 ከቁጥር 48። አንድም ሰባቱ ዕለታት ምሳሌዋ ናቸውና ይኸውም አንደኛ በእሁድ ትመሰላለች። በዕለተ እሁድ አስራው ፍጥረታት የፍጥረት ስሮች ወይም መገኛዎች አራቱ ባህሪያት እሳት፣ ውሃ፣ ነፋስ፣ መሬት ተገኝተዋል። ኦሪት ዘፍጥረት ምዕራፍ 1 ከቁጥር 1፣ መጽሐፈ ኩፋሌ ምዕራፍ 2 ከቁጥር 8። ከቅድስት ድንግል ማርያምም ይህንን ዓለም ካለመኖር ወደ መኖር አምጥቶ የፈጠረ ያለሱ ቃልነት ያለሱ ሕልውና ምንም ምን የተፈጠረ የሌለ አምጻኤ ዓለማት ፈጣሪ ዓለማት ጌታችን በግብረ መንፈስ ቅዱስ ተገኝቷል። ሁሉም በእርሱ ሆነ፣ ከሆነውም ሁሉ ያለ እርሱ የሆነ የለም። ዮሐንስ ወንጌል ምዕራፍ 1 ከቁጥር 3። ሁለተኛ በሰኞ ትመሰላለች። በዕለተ ሰኑይ በሰኞ ዕለት የብርሃን ማህደር የሆነው ጠፈር ተገኝቷል። ኦሪት ዘፍጥረት ምዕራፍ 1 ከቁጥር 6 እስከ 7። ከእሷም ብርሃን ክርስቶስ ተገኝቷል። ዮሐንስ ወንጌል ምዕራፍ 1 ከቁጥር 5 እስከ 9። ሶስተኛ በማክሰኞ ትመሰላለች። በኦሪት ዘፍጥረት ምዕራፍ 1 ከቁጥር 11 ላይ በዕለተ ሠሉስ ወይም ማክሰኞ የሆነውን እንዲህ ገልጾታል። እግዚአብሔርም ምድርን ዘርን የሚሰጥ ሳርንና ቡቃያን ከምድር ላይ እንደ ወገኑ ዘሩ ያለበትን ፍሬን የሚያፈራ ዛፍን ታብቅል አለ። እንዲሁም ሆነ። ስለዚህ በዕለተ ሠሉስ ማክሰኞ ምድር ገበሬ ሳይደክምባት ዘር ሳይወድቅባት በቃሉ ብቻ በእጁ የሚለቀሙ አትክልት፣ በማጭድ የሚታጨዱ አዝርዕት፣ በምሳር የሚቆረጡ እጽዋት ለሥጋን ምግብ የሚሆኑ ተገኝተዋል። ከእርሷም የወንድ ዘር ሳይወድቅባት ዕፀ ሕይወት፣ ፍሬ ሕይወት፣ የመንፈሳውያን ምግብ የሚሆን ጌታ ተገኝቷል። አራተኛ በረቡዕ ትመሰላለች። በዕለተ ረቡዕ ብርሃናት በሰማይ ጠፈር ይሁኑ ባለ ጊዜ ለሥጋውያን ምግብ የሚሆን ፀሐይ፣ ጨረቃና ከዋክብት ተገኝተዋል። ኦሪት ዘፍጥረት ምዕራፍ 1 ከቁጥር 14 እስከ 19። በዚህች ዕለት የበረደውን የሚያሞቅ፣ የተሰወረውን የሚገልጥ፣ የጨለመውን የሚያስለቅቅ ፀሐይ እንደተገኘ ሁሉ ከእርሷም የጽድቅ ፀሐይ ክርስቶስ ተወልዶ ዘላለማዊ ፍዳን አርቆልናልና። ለወደፊትም በረቡዕ ውዳሴ ማርያምም እንደምናየው ቅዱስ ኤፍሬም ድንግል ማርያም የምስራቅ ደጅ ናት ብሎ አመስግኗታል። አምስተኛ በሐሙስ ትመሰላለች። በዕለተ ሐሙስ ውሃ፣ ሕያው ነፍስ ያላቸውን ተንቀሳቃሾች ታስገኝ ባለ ጊዜ በልባቸው የሚሳቡ፣ በእግራቸው የሚሽከረከሩ፣ በክንፋቸው የሚበሩ፣ በደመ ነፍስ ሕይወት ሕያዋን ሆነው የሚኖሩ ደመ ነፍስ ከሌለባት ከባሕር ተገኝተዋል። ዘርአ ብእሲ ሩካቤ ብእሲ ከሌለባት ከእመቤታችንም ለምእመናን ምክንያተ ሕይወት የሚሆን ያም ከጎኑ በፈሰሰ ውሃ ተጠምቀው ምእመናን ሕያዋን የሆኑለት ኢየሱስ ክርስቶስ ተገኝቷል። ዮሐንስ ወንጌል ምዕራፍ 3 ከቁጥር 5። ስድስተኛ፣ በዓርብ ትመሰላለች። በዕለተ ዓርብ በኩረ ፍጥረት አዳም ከድንግል መሬት ተገኝቷል። ከእመቤታችን ከቅድስት ድንግል ማርያምም ዳግማዊ አዳም ኢየሱስ ክርስቶስ ተገኝቷልና። ሰባተኛ፣ በቅዳሜ ትመሰላለች። በዕለተ ቀዳሚት ሥጋዊ ዕረፍት ተገኝቷል። ከእርሷም የመንፈሳውያን ዕረፍት ጌታ ተገኝቷልና ነው። የማቴዎስ ወንጌል ምዕራፍ 11 ከቁጥር 28 እስከ 30። በቀጣይ እግዚአብሔር ቢፈቅድ ብዙ ትምህርቶችን የምናገኝበትን ከሰኞ ውዳሴ ማርያም ጀምረን የሰባቱን ዕለታት ማብራሪያ እናቀርባለን። አገልግሎቱ ለብዙሃን ይዳረስ ዘንድ ቻናሉን like፣ share፣ subscribe በማድረግ እንዲሁም ሐሳብ አስተያየታችሁን በ comment section በመጻፍ አገልግሎቱን ትደግፉ ዘንድ በትህትና እንጠይቃለን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።